የፌዴራል ፖሊስ ኮሚሽን በሀገር አቀፍ ደረጃ የሚካሄዱ ሁነቶችን ሰላምና ጸጥታን ባስጠበቀ መልኩ እንዲከበሩ በማድረግ ውጤታማ የሚባል ነው። 2012 አዲስ ዓመት መግባትን ተከትሎ ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር እንዲከበሩ አድርጓል። አደባባይ ላይ የተከበሩት በዩኔስኮ በማይዳሰስ ቅርስነት የተመዘገበው የመስቀል በዓልና በኦሮሞ ሕዝብ ዘንድ ለፈጣሪው ምስጋና የሚያቀርብበትን የኢሬቻ በዓል ከሚመለከታቸው ሌሎች የጸጥታ አካላት ጋር እንዲሁም ከማህበረሰቡ ጋር በመቀናጀት ሰላማዊ በሆነ መንገድ እንዲከበሩ አድርጓል።
የ2012 ዋዜማ ላይ ሰፋፊ ፕሮግራሞች ነበሩ ማለት ይቻላል። እንደ ሀገር በመንግስትም የተያዙ እንዲሁም በተለያዩ አደራጅቶች የተያዙ ሰፋፊ ፕሮግራሞች ነበሩ። በተለይ ጳጉሜ ውስጥ እነኛም ፕሮግራሞች ለማሳካት የጸጥታው መዋቅር ተገቢውን አደረጃጀትና ስምሪት በማድረግ ያሳካባቸው ሁኔታዎች አሉ። ይህም በመሆኑ በሀገራችን የ2012 ዘመን መለወጫ በጣም ሰላማዊና ደማቅ በሆነ መንገድ ሊከበር ችሏል ማለት ነው። በክርስትናው እምነት በጣም በድምቀት የሚከበር በዓል ነው። በተለይ የዳመራ በመላ ሀገሪቷ ላይ የሚከበር በዓል እንደመሆኑ መጠን ይህም በዓል በጥሩ ሁኔታ እንዲከበር በሁሉም የአገሪቷ ክፍሎች ፖሊስ ተገቢውን ስራ ሲሰራ የቆየበት ሁኔታ ነው ያለው። በተለይ ደግሞ በዘንድሮው ዓመት ከብዙ ዓመታት በኋላ አዲስ አበባ ላይ የኢሬቻ በዓል ተከብሯል። በዚህ የኢሬቻ በዓል ላይ መጠኑ በጣም ትልቅ የሆነ ከ8 እስከ 10 ሚሊዮን የሚሆን ሰው ነው የተሳተፈበት። ይሄ እንግዲህ በኦሮሞ ባህል ትልቅ በዓል እንደመሆኑ መጠን በኦሮሞ ብቻም ሳይሆን የሀገሪቱ የተለያዩ ሕዝቦች፣ ብሔር ብሔረሰቦች በመደራጀት መጥተው በአዲስ አበባ ላይ ያከበሩበት ሁኔታ አለ። በንጋታው ደግሞ በተመሳሳይ በቢሾፍቱ ተከብሯል ማለት ነው።
ከጠበቅን በላይ ነው ያገኘናቸው። ምንም ችግር አልተፈጠረም። እኔ በነበርኩበት አካባቢ፣ ዞር ዞር ያልኩበት አካባቢ ምንም የጸጥታ ችግርም አላየውም። ወጣቶቹም ይታዘዛሉ፣ በሚታዘዙበት መንገድ ይሄዳሉ፣ ይደሰታሉ፣ ይጫወታሉ። ፖሊሶቹም ምንም ወጣ ገባ የሚባል ነገር ምንም ነገር የቃል ምልልስ እንኳን የለም። መታዘዝ ከዚህ የበለጠ ምንም
አንድ ኮሽታ የለም፣ ምን የለም። ኢትዮጵያ እንዳልቀራ ነው የሚያየው የህዝቡ ብዛት የሚያየው ኢትዮጵያ እንዳልቀራ በሙሉ እዚህ እንዲመጣ ነው የሚያየው። በጣም ጥሩ ነው። ኦሮሚያ በጣም ደስ ትላለች። ብሔረሰብና ብሔረሰብን አንድ ነው፣ መለያየት የለም። ኢትዮጵያ አንድ ነች። በአንድ አይን ማየት ነው። በሰላም ሰላም መጠበቅ ነው ሁሉም ነገር። ይሄ በጣም ደስ ብሎናል። በጣም ወደፊትም እንደዚህ ተከባብሮ ሲኖር ነው በጣም ደስ የሚለው።
የበዓሉ አከባበር በጣም ደስ የሚያሰኝና ያማረ እና በጣም ሁሉም የኢትዮጵያ ሕዝቦች የተገኙበት ደስ የሚል በአንድነት፣ በሰላም፣ በፍቅር አብሮ በመሆን ያሳለፉት በጣም ያምር፣ ምንም ችግር የሌለበት፣ ልዩነት የሌለበት፣ ዘረኝነት የሌለበት፣ በጣም የሚያምር፣ ደስ የሚያሰኝ፣ ባህልን የሚያሳይ፣ አንድነትን የሚያሳይ በቃ የኢትዮጵያ ባህል ሆኖ ነው ያገኘሁትና በጣም ደስ የሚያሰኝ በዓል ነው።
በዓሉ እንደምታየው በጣም ደስ የሚል ነው። ድማሙን በጣም ደስ ይላል። ከትናንት ጀምረን ነው እያከበር ነው። በጣም ደስ ይላል። ስለዚህ የእናንተ አባልም እናመሰግናለን። የመከላከያ በጣም እየሰሩ ነው። በጣም thank you ነው።
በዓሉ አከባበር በጣም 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 ከመጠን በላይ ደስ የሚልና በጣም የሚያስደስት ነው። ያው ቄሮም ሆነ ፖሊሱ ተቀናጅቶ አንድ ላይ ሲሰራ ነበረ እና ምንም ካለምንም እንከን ካለምንም ችግር ያገባደን ይመስላል እና በጣም ደስ ይላል። በጣም ይመቻል።
የኢሬቻ በዓል ከተለያዩ አካባቢዎች ወደ አዲስ አበባ ታዳሚዎች እንደሚመጡ ታሳቢ በማድረግ መንገዶች እንዳይጨናነቁ፣ የበዓሉ ተሳታፊም እንዳይንገላታ ስራዎችን አስቀድሞ በመሰራቱ በውጤታማነት እንዲጠናቀቅ አስችሏል።
ይሄም በዓል ስናከብር እንደ ፖሊስ ጭንቅንቅ እንዳይፈጠር በዓሉን ለማክበር የሚመጣው ሰፊው ሕዝብ ያለምንም የጸጥታ ችግር አክብሮ ወደ ቤቱ መመለስ እንዲችል አስቀድመን ሰፊ ዝግጅት በማድረግ በዓሉም በጥሩ ሁኔታ እንዲከበር ሆኗል ማለት ይቻላል። በተለይ የአዲስ አበባውም የቢሾፍቱም ያለምንም የጸጥታ ችግር እንዲከበር ሆኗል ማለት ይቻላል።
ፖሊሶችና የወጣቶችን ሰላማዊ ለምናየው በጣም ደስ የሚል ነገር ነው። ሁሉም ተባብሮ ተናቦ ታይቶ በፍተሻም ዙሪያም በሁሉም አቅጣጫ በጣም ደስ የሚል ነገር ነው። እስካሁን ያየን ጥሩ ደረጃ ላይ ነው ያሉት።
ጥበቃ ሲኖር ለእኛም ለከተማውም ለአዲስ አበባ ነዋሪዎችም በጣም አስፈላጊ ስለሆነ ጸጥታ የፌዴራል ፖሊስም የአዲስ አበባ ፖሊስም እነዚህ ፎሌዎችም ቄሮዎችም ወጣቶችንም ወይም ደግሞ ለዚህ ኢሬቻ ለማክበር የወጡትን ሰዎችን ሲጠብቁ ደስ ይላል። Confidence ይሰማሃል።
ወጣቱ በአንድ ላይ ተቀናጅቶ ተሳስሮ ፍተሻውን ሲካሄድ የሌላውን ድርሻ ተጋርቶ ጥበቃውን አድርጎ ጸጥታውን አስከብሮ በመሄዱ እኔ በጣም ነው ደስ ያለኝ። በጣም ቀጣይም ባለው በየክልሉ በየሁሉም ነገር የሚደረገው ነገር ወጣቱ የአንበሳው ድርሻ ያለበት ይመስለኛል። ለምንድን ነው አገሪቷን የሚጠብቀው ወጣቱ ነው። ቀጣይ የሚረከበውም ወጣቱ ስለሆነ አገሪቷ ሰላም ስትሆን ነው ወጣቱም ዛሬ ተቀናጅቶ የሚታየው የአገር ሰላም ሰላም በመሆኗ ነው አይደል? ስለዚህ ወደፊትም ወጣቱ ትልቅ ድርሻ ስላለው ጥሩ እንትን ነው የሚታየውና ቀጣይም እንዲቀጥልበት ነው የማይለው። የአካባቢውን ጥሩ ነገር እንዲታይ ነው የምፈልገው።
ሃይማኖታዊና ሕዝባዊ በዓላት የሚከበሩባት፣ ዓለም አቀፋዊ ጉዳዮች የሚከወኑባት አዲስ አበባ በከተማዋ የሚኖረው ሕዝብም ለዝግጅቶች በፍጹም ፈቃደኝነት ዝግጅቶቹ በሰላም እንዲጠናቀቁ በማድረግ በኩል ምስጋና የሚቸረው ነው ተብሏል።
እኔ አሁን ከትላንት ጀምሬ የስራዬ ቦታዬ ወደ ጀርመን አካባቢ ነው። ግን በእግሬ ነው ሩፋኤል የገባሁ። ትራንስፖርት አልነበረም። ያ ደግሞ በፍላጎት የምታደርገው ነገር አይከብድም። ወዶ የተሸከሙት አይከብድም እንደሚባለው ይህ በፍላጎት ላይ የተመሰረተ ስለሆነ በጣም ደስ የሚል በዓል ነው በእውነቱ።
የአዲስ አበባ ነዋሪ ብዙ ፕሮግራሞችን በአዲስ አበባ ይካሄዳል። ያው እንደሚታወቀው አገራዊ የሆኑ ብቻም ሳይሆን ዓለም አቀፋዊ መድረኮች በአዲስ አበባ ላይ ይካሄዳሉ። የአዲስ አበባ ሕዝብ እንግዳ በመቀበል የሚታወቅ ሕዝብ ነው። ይሄ በዓል በሰላም እንዲከበር ተገቢውን ሁሉ አድርጓል ማለት ይቻላል። ከጸጥታ ጎን ተሰልፏል ማለት ይቻላል። ለእንግዶቹ ውሃ በማቀበል፣ መንገዶች ሲዘጉ ያለምንም መበሳጨት ለበዓሉ ቅድሚያ በመስጠት፣ በመተባበር በዓሉ ፍጹም ሰላማዊ እንዲሆን ለማድረግ የነበረው ድጋፍ እንደ ፖሊስ ከፍ ያለ ምስጋና ልናቀርብ እንፈልጋለን። በሁለተኛ ደረጃ በዓሉን የሚታደሙት በኦሮሚያ ክልል ያሉም ብቻም ሳይሆኑ ከሁሉም ክልል የሚመጡ ህዝቦች ፍጹም ባህላዊና ደማቅ በሆነ ሁኔታ ወደ ከተማ፣ ወደ ዋናው የሀገራችን መዲና ወደ ሆነችው አዲስ አበባ ከተማ ሲመጣ ባህሉን የሚገልጹ ልብሶችን በመልበስና በማዜም በመሳሰሉ ጉዳዮች ተደስቶ አክብሮ በሰላም የወጣበት ሁኔታ ነው ያለው። ይህንም በዚህ አጋጣሚ ላመሰግን እፈልጋለሁ።
በዓላቱ ያለምንም የጸጥታ ችግር እንዲከበሩ ከወጣቶች ጋር በመቀናጀት የሰሩት የሰራዊቱ አባላት የተሰጣቸውን ተልዕኮ በብቃት በመፈጸም የዜጎችን ደህንነት በመጠበቅ ትልቅ ዋጋ እንደከፈሉ ተገልጿል።
በጣም የተቀናጀ ነው ከፖሊስ ጋር። ፖሊስ ድሮ እኛ አንፈልገውም ነበር እና እንጠላቸው ሁሉ ነበር። አሁን እነሱም ያው ከኛ ጋር sociable የሆነ እንትን ላይ ፈጥሯል እና አሁን ተቀናጅተን የሰራ ነው እና ምንም ችግር የለም። በእኛና በእነሱም በህዝቡ ምንም ችግር ሳያጋጥመን የጨረስነው እስካሁን።
ፎሌ ማለት በገዳ ስርዓትም የአባ ገዳ ጠባቂ ማለት ነው። የአባ ገዳ guard እንደማለት ነው። ስለዚህ ያው ፍተሻችን በጣም ያምራል፣ ጥሩ ነው። የእናንተ አባልን በጣም ነው የምናመሰግነው። እየተባበሩ ነው፣ አንድ ላይ እየሰራ ነው። ፖሊስ ያው እንደዚህ እንፈራ ነበር እውነት ለመናገር ማለት ነው። ግን አሁን ከዚህ በኋላ በጣም ተቀራርበን እየሰራን ነው። በዚሁ ቀጥሉበት ነው።
ፖሊሶቹም በሚገባቸው የፌዴራልም የአዲስ አበባም የኦሮሚያም ሁሉም ፖሊሶች እና ቄሮዎች የሚፈትሹት ፍተሻም በጣም አሪፍ ነበረ። እንደገና ደግሞ ህዝቡ ራሱ ለሰላም ያለው ከፍተሻ በስተቀር ህዝቡ ራሱ እንደ አንድ የጸጥታ አካል ሆኖ ራሱን ሰላም የማስጠበቅ ራሱ ድርሻ ወስድ ነበር።
ፕሮግራሞች ሁሉ የተሳኩ እንዲሆኑ የፌዴራል ፖሊስ፣ የአዲስ አበባ ከተማ ፖሊስ፣ የኦሮሚያ ፖሊስ እና ዙሪያውን ያሉ የክልል የጸጥታ መዋቅራት ሰፊ ድጋፍ ሲያደርጉ ነው የቆዩት። 24 ሰዓት በመቆም ዜጎች የሚያደርጉት ሰላማዊ እንቅስቃሴ ጥበቃ እንዲያገኝ፣ ያለምንም ስጋት መንቀሳቀስ እንዲችሉ ከማድረግ አንጻር ትልቅ ዋጋ የከፈሉበት ሁኔታ ስለሆነ እንደ አጠቃላይ ምስጋናችን ትልቅ መሆኑን ለመግለጽ እፈልጋለሁ።
በ2012 ዓ.ም እንደ መንግስት የታቀዱ የሰላም፣ የዲሞክራሲና የልማት አጀንዳዎች ከግብ እንዲደርሱ የፌዴራል ፖሊስ ኮሚሽን ሰላሙን በማስጠበቅ በኩል ትኩረት ሰጥቶ እንደሚሰራ ተገልጿል።
እንደ መንግስት የታቀዱ የሰላም፣ የልማት እና የመልካም አስተዳደር ጉዳዮችን የመፍታቱ ጉዳይ ሊሳካ የሚችለው የአገራችን ሰላም አስተማማኝ ሲሆን ነው። ሰላምን ለማረጋገጥ ደግሞ የፖሊስ እና ሌሎች የጸጥታ አካላት ስራ ብቻ ሳይሆን ህብረተሰቡ በዚህ ላይ የነቃ ተሳትፎ ማድረግ መቻል አለበት። በተለይ ሰላማችንን የሚፈታተኑ ማናቸውም ጉዳዮች ላይ አስቀድሞ የማወቅና አካባቢያዊን ሰላም በራስ ተጨባጭ ሁኔታ እየፈቱ የመሄድ ድጋፍ ያስፈልጋል። እንደ ወትሮ ሁሉ በዚህ ላይ ርብርብ ልናደርግ ይገባናል ብዬ አስባለሁ። ምክንያቱም እነኚህ ያለፍናቸው ትላልቅ በዓላት ለሀገራችን ብቻም ሳይሆን እንደ ዓለም ትልቅ ትኩረት የሚሰጣቸው፣ በርካታ ቱሪስቶች መጥተው የታደሙበት በዓል ነው። ይሄ ለሀገር ትልቅ ጥቅም ያለው ጉዳይ እንደመሆኑ መጠን በቀጣይም በጣም በርካታ ፕሮግራሞች ይኖራሉ። በሀገራችን ላይ የአፍሪካ ህብረት ስብሰባዎች አሉ። ሌሎችም በርካታ ሀገራዊና ዓለም አቀፋዊ ስራዎች የሚከወኑባት ከተማም እንደመሆኗ መጠን በዚህም ብቻም ሳይሆን በመላ ሀገሪቱ ህብረተሰቡ ያለምንም የጸጥታ ስጋትና ፍርሃት በልማት ላይ ተሳትፎ እንደ አገር የሚታሰበውን ድህነትን ሙሉ በሙሉ የማጥፋትና አገር በለማ ልክ ዜጎች ከዚያ እንዲጠቀሙ የማድረጉ ጉዳይ ትኩረት ተሰጥቶት የሚሰራ ስለሆነ በዚህ ላይ ርብርብ ማድረግ ይገባናል ብዬ አስባለሁ።
ፖሊስ በህገ መንግስቱ የተሰጠውን የዜጎችን ሰላም ማስጠበቅ ስራ ማህበረሰቡም በባለቤትነት ሊሰራው፣ ከጸጥታ ኃይሎች ጋርም በቅንጅት ሰላሙን ሊያስጠብቅ ይገባል ተብሏል።
ሰላሙ መጠበቅ ያለበት መንግስት ጠብቆ አይችልም። ህዝባችን አንድ ሆኖ የኦሮሞውም፣ የአማራውም፣ የጉራጌውም፣ የስልጤውም ሁሉም አንድነታችን እኛም የነሱን አክብረን እነሱም የእኛን አክብሮ ሁላችንም ተከባብረን ባህላችን አክብረን ስንኗኗርና አብረን ስንጓጓዝ ነው ሁሉ ነገር ሊሆን የሚችለው ማለት ነው።
ኢትዮጵያ ሰላም ስትኖር ደስ የምንለው፣ እኛም መኖር የምንችለው፣ እዚህም መጥተን በሰላም መግባት የምንችለው እንደዚህ ሰላም ተጠብቆ በጣም ዙሪያው ተከቦ ተጠብቆ በያለበት ህዝብም በሰላም መሄዱ፣ ህዝብም እንደ ፖሊስ ነው። ህዝብም እንደ ፖሊስ ነው። ለምዷል ህግ። በጣም ደስ ብሎ መጫወት ነው እንጂ ሌላ ነገር ኮሽታ የለም። በጣም የሚያስደስት ነው። በጣም የሚደስት ነው። እኛም አገር ሽማግሌዎች፣ አባገዳዎች በጣም ደስ ብሎናል። ብሔርና ብሔረሰብ እንደዚህ ተቃቅፎ ኢትዮጵያ ድሮም አንድ ነች። በአንድነት እንደዚህ ሲያከባብር በጣም ደስ ይላል።
ሰላም ከምንም ጋር አትወዳደርም። ሰላም ሲኖር ነው ሁሉም ነገር የሚኖረው። ሰላም ሲኖር ነው ያው እኛ ዛሬ የደረስነው ሰላም ስላለ ነው። ነገም ደግሞ ሰላም ሲኖር ከዚህ የበለጠ የተሻለ ነገር ይሆናል ብዬ አስባለሁ። ሰላም ከሌለ ምንም ነገር የለም። ፍቅር የሚባል ነገር የለም። በዓል የሚባልም ነገር የለም። ይሄ ነው የሚባል ነገር የለም። ሰላም በጣም አስፈላጊ ነው። የመጀመሪያው የሁላችንም ማለት ነው የማንኛውም ብሔር ብሔረሰብ የሚያስፈልገው ሰላም ነው።
ሰላም የሚፈለገው ከራሳችን ከእያንዳንዳችን ቤት ነው። የአንዱ ሰው ሰላም ማጣት የሁሉም ሰላም ማጣትን ነው የሚያመጣው። እያንዳንዳችን የኢትዮጵያ ብሔር ብሔረሰቦች 80 የብሔር ብሔረሰቦች እያንዳንዳቸው ሁሉም ሰላም አንዱ ሰላም ሲያጣ እኔ ነኝ ሰላም ያጣው ብሎ ለእያንዳንዱ ዜጋ ተሳስበን እንደ ድሮዋችን አንድ ሆነን እንድንኖር ነው የሚላቸው እና እያንዳንዳችን ካልጠበቅን ደግሞ ሌላ ሰው ከውጭ ሀገር መጥቶ አይጠብቅልንም። የእኛን ሰላም የምንጠብቀው ህዝባችን ራሳችን።
ሀገር ሰላም ሲሆን ሁሉም ነገር የሚኖረው። ሰላም ማለት ቀላል አይደለም። ሰላም ማለት ህይወት ነው። ህይወት ሲኖር ሁሉም ሰላም የሚኖረው። ስለዚህ ህብረተሰቡ እንደዚህ በሰላም ወጥቶ እየገባ ስለሆነ ይሄ ሰላም ስላለ ነው እንደዚህ የሚወጣውና የሚገባው። ስለዚህ አሁን ምንም እንደዚህ እንደከዚህ በፊቱ በሰላማችን ዙሪያ እንቀጥላለን የሚለው ተስፋ።
እንደ ፖሊስ ምንጊዜም ቢሆን ህገ መንግስቱ የመጠበቅ፣ ዜጎች በህገ መንግስቱ የተጎናጸፉትን መብቶች ሳይሸራረፉ እንዲጠቀሙበት የማድረግ፣ በተለይ ደግሞ ሀገራዊ ሰላም ከምንም በላይ ቅድሚያ ተሰጥቶ የሚሰራ ስለሆነ በዚህ አግባብ ለማገልገል በዝግጅት ላይ ያለንበትና የቀጣይ የዚህን የ2012 ዓመት እቅድ በተገቢው መንገድ አውጥተን በየደረጃ ያለው አካል ይህንን መፈጸም እንዲችል እየሄድንበት ያለንበት ሁኔታ ስላለ ያንን ማሳካት የሚያስችል ትልቅ የህዝብ ድጋፍ ስለሚያስፈልግ በየትኛውም ደረጃ ያለው ህዝባችን፣ ምሁሩ፣ ባለሀብቱ፣ ወጣቱ፣ ተማሪው፣ ሌላውም አካል በተለመደው አግባብ ለሀገር ጸጥታ መስራት ይገባዋል የሚል መልእክት አለኝ።